በእናቷም በኩል ያለው እኔን ለማዋረድ የማታመጣቸው ውሸቶች የሉም። እኔን በቃ ስሜን ለማጥፋት በቃ በግድ የሰው ልጅ በግድ ምን አይነት እንትን ውስጥ እንደገባው እኔ ግራ ነው የሚያጋባኝ አንዳንዴ ሳስበው። አሁን በእኔና በእሷ በኩል ያለው ነገር ብዙ ነገር ለመፍታት በሽምግልና በአባቶች አስገብተን ብዙ ነገር እየተሞከረ ነበረ። ግን እሷ እያደረገች ያለችው ጭራሽ የምታዩት ነው። ፍርድ ቤትም ለማቅረብ ከፈለገች ማቅረብ ትችላለች። ይሄን ያህል ማለት ነው። በመሀል ልጆች መኖራቸውንም ረስታ የእሷን side ብቻ ነው ያወራችው። በቃ እንደዚህ ሆኜ፣ እንደዚህ ባልሆንማ፣ እንደዚህ ባልሆንማ፣ ጥቅሱ ብዛቱ ማለት ነው። ያን ሁሉ መሸምደድ አልችልም አሁን። እንዴት የሰው ልጅ ከመሬት ተነስቶ፣ ቪዲዮውን ካያችሁት ማለት ነው ሁላችሁም፣ ከመሬት ተነስቶ እንዴት ሰው የአንድ side ብቻ የራሷን ብቻ እንዴት ነው አንድ ወንድ ልጅ ከመሬት ተነስቶ የሚማታው ስታስቡት፣ ከመሬት ተነስቶ እንደዛስ ሊያደርግ የሚችለው? Comment ኣችሁ በጣም ረጃጅም ነው። እዚህ ጋር መወያየት ካለብን እንወያያለን። በእኔ በኩል ያለው ነገር እንዳለ እናገራለሁ። በእኔ በኩል ምንም ኑሮዬ የተደበቀ ነገር የለም። ሁለታችንም ስንኖር ሁሉን ነገር ያያችሁትን ነገር ነው። ምንም ተደባብቆ ይሄ edit ተደርጎ ለቪዲዮ ተብሎ ያደረኩት ነገር የለም። እኔ 7 ዓመት ሙሉ ስታዩኝ የነበረ ሁሌ እንደዛው ነኝ። ሲፈጥረኝ ቤት ውስጥ ምንም አይነት ነገር የምመርጠው ነገር የለም። ምግብም ጽዳትም everything ሁሉን ነገር ማለት ነው። ሴት አለች ብዬ ቁጭ የምል ሰው አይደለሁም። ገባችሁ? ሁሉን ነገር አድርጌ የምኖር ሰው ነኝ። የሴት ነው ይሄ የወንድ ነው ተብሎ ሳይሆን ሁሉም ተባብሮ ነው የሚኖረው። እዛ ጋር ግን ሲሆን የነበረው እሷ ቁጭ ብላ እኔ ነበር እንትን ሳደርግ የነበረው። ገባችሁ? No ማውራው ሁሌ ዝም ባልኩ ቁጥር ሁሉ ነገር እንትን ነው የሚሆነው። ገባችሁ? ሁሉ ነገር እናትየውም ደፈረኝ ብላ ብዙ ነገር አወራች። በጣም ብዙ ሰው ያመነም አለ። ገባችሁ? እሷንም ዝም ያልኳት በቃ አንዴ አንዴ የወጣለት ሰው ምንም የምታደርጉት ነገር የለም። ገባችሁ? ብዙ ሰው ለብር ነው ብላችኋል። ቪዲዮ የሰራው ብዙ ነገር በቃ አንዳንዴ በእናንተም አልፈርድም። ብዙም prank የተሰራ ነገር አለ። እኛም ከዚህ በፊት ከዛሬ ስንት ዓመት በፊት አንዴ prank ሰርተናል። ወዲያው ግን በንጋታው ተናግረናል። ሌላም ሰዎች በጣም ብዙ YouTuber ኦች ሰርተዋል እንደዚህ ነገር። እናንተ ላይም prank ነው ማለታችሁ፣ እናንተ ላይም prank ነው ማለታችሁ ምንም ለመታረቅማ እየሞከርን ነበር። የሰው ልጅ ከተግባባ እኮ ይታረቃል። ገባችሁ? ግን እየሄደችበት ያለው መንገድ የተለየ ነው። ትቢት ደግሞ የትም አያደርስም። እዚህ ጋር እኔና እሷን ያጋጨን አንደኛ ትልቁ ነገር ትቢት ነው። ትዳር ውስጥ ተከባብራችሁ ነው መኖር ያለባችሁ። ገባችሁ? ሰው እንዴት ለመወንጀል ይሮጣል? ሰው አርቆ ቢያስብማ እንደዚህ አይሄድም ነበረ። ልጆች አላችሁ? አዎ ልጆች አለን። ልጆችማ ስላለን ነው እኮ ተረጋግቼም ብዙም ነገር ለማድረግ እየሞከርኩ ያለሁት። ሰው ለመወንጀል እኮ አልሮጥኩም። ይቅርታ ብዬማ እየኖርኩ ነው እስከዛሬ። ችግር እኮ እሱ ነው። ሁሌ ይቅርታ እናንተ የምትጠይቁ ከሆነ፣ ሁሌ matured ሆናችሁ ሁሉ ነገር ዝቅ ብላችሁ የምታልፉ ከሆነ ንቀት ይበዛል። ገባችሁ? በእኔ ጋር happen ያደረገው ያ ነው። ወይ ባል ወይ ሚስት ወይ ሚስት aggressive ትሆናለች፣ ሁሌ ነጭናጫ ልትሆን ትችላለች፣ ሁሌ አኩራፊ፣ ሁሌ okay የሚስቶች ጸባይ ነው ይባል። ግን ወንድ ልጅን የሚናናቅ ድረስ ደግሞ በጣም ሲበዛም ይከብዳል። ገባችሁ? እና ሁሌም ከእናንተ side እየሄደ በብዛት ሁሉ ነገር እኔ ነበር ሳደርግ የነበረው። ይቅርታውንም እናቷንም የቻልኩት እኔ ጸባይ ሲፈጥረኝ በጣም ታጋሽ ስለነበርኩ ነገሮችን ሁሉ ነገር ዛሬ የተወራውን ነገ የምረሳ ሰው ስለሆንኩ፣ ማለፍ የምችል ሰው ስለሆንኩ ለዛም ነው እንደዚህ የቆየ ነው የነበረው። አልፎ ተርፎ ስለ family አወርታለች ከእህቴ ጋር፣ ከ brother ጋር። የሳምሪን ጸባይ ስነግራችሁ ባጭሩ እሷ በቃ ፈለገችዋ፣ እንደዚህ መወራራቱን የፈለገችዋ፣ ሰውን ለማስወቀስ ሌላ ታሪክ ውስጥ ነው የገባችዋ። ለእሷም ትምህርት እንዲሆናት ለእናንተም ትምህርት እንዲሆናችሁ ሴቶች ትዳር ውስጥ ስትኖሩ ብትከባበሩ ጥሩ ነው። እኔ ጋ እየተፈጠረ ያለው እውነት የሳምሪን ጸባይ ማወቅ ከፈለጋችሁ ሳምሪ ማለት በጣም በደቂቃ ውስጥ ከማንም ጋር የምትጣላ ሰው ናት። ወዲያው የምትናደር ሰው ናት። ከብዙ ሰው ጋር ትጣላለች። ያን ሁሉ handle የማደርገው እኔ ነኝ። እዚህ ጋር ተይ ረፊ በምል ሰዓት ደግሞ አንተ ለኔ side አይደለህም፣ ስሜቴን አትጠብቅም፣ እንደዚህ አትልም ትባላላችሁ። እኛ ከብዙ ሰው ጋር ተራርቀን ነው የምንኖረው። ለምን? ስለማንግባባ፣ ስለማትግባባ ማለት ነው። እሷ ከማንም ሰው 7 ዓመት ስትኖሩማ የመጀመሪያ ዓመት የፍቅር ዓመት ነው። አብራችሁ በደንብ እስክትግባቡ ድረስ ብዙ ጊዜው ይሄዳል። ከዛ ልጅ ትወልዳላችሁ፣ በልጅ busy ትሆናላችሁ። ብዙ ነገር አለ። ገባችሁ? ይህን ያህል እንደ ቀልድ አይደለም። አሁን ዝም ብላችሁ 7 ዓመት እንደዚህ ብቻ ብትቆጥሩት የሰው ልጅ የራሱ የቤቱ ጣጣ አለ። ሁላችሁም እናንተ ቤት ሁሉም ሰው ጋር ያለ ነገር ነው። መታኝ፣ ደበደበኝ፣ ሊገለኝ ሲል የወጣሁት የውሸት ነው። ካልመታው፣ ካልተደባደብኩ፣ እንደ ወንድ ካልተናነኩ፣ ማን ምንድነህ ወንድነቴን ተፈታትነው ዞር በይ ልውጣበት ብዬ የሰው ልጅ የራሱ እንትን አለው፣ ስሜት አለው። Control ኣችሁን ነው የሚቆጣጠሩት። ዞር በይ ብዬ ስገፈትራት ወደቀች። ከተጋጋጠች ግን ልክ በቃ topic ኡ እንደ ትልቅ አድርጋ ሰውን እንትን ለማድረግ ሴቶች ደግሞ አትሸወዱ። እንደዚህ ስታዩ በቃ ወንድ ልጅ እንደ ጠላት እንደ እርኩስ አድርጋችሁ አትውሰዱት። የእናንተንም ስራ የራሳችሁንም የቤት ስራ እዩ። ወንድ ልጅ ሁሌ እንደ መጥፎ እሱ ገዳይ፣ እሱ ፈላጭ፣ እሱ ቆራጭ፣ ሁሉ ነገር ወንድ ልጅ በቃ ወንድ ልጅ እርኩስ አድርጎ መሳል። እንደ ወንድ ልጅ የሚታገስ የለም። ፈተናው የሚበዛው እሱ ላይ ነው። ሴት እንደ ሴት ነው መሆን ያለባት። እንዴ ሌላ ሰው ቢሆን እኮ በሌላ ሰው ጸባይ የሌላ ሰው ጸባይ ቢሆን እኮ ከሳምሪ ጋር እኔ እንጃ በህይወት አትኖርም። በጣም እንትን ትዕግስት ያስፈልጋችኋል። ገባችሁ? እኔ አሁን የማልፈልገውን ነገር እየተጋፈጥኩ ያለሁት አሁን እዚህ ጋር live ላይ ቁጭ ብሎ ለማውራት ለእኔ በጣም ትልቅ ከባድ ነገር ነው። ገባችሁ? ግን ከአቅሜ በላይ ስለሆነ ነው የማወራው። የአጋጣሚ ነው። በቃ አሁን ተነስቼ ራሱ live ላይ የገባሁት በቃ ውስጤ ውስጤ አውራ ስላለኝ፣ ተናገር ስላለኝ፣ በቃ ደፍር አውራ በቃ። አንዴ አትደውሉ።
ምንም መጥፎ ነገር አላወራም። ምንም ነገር ግልጽ መሆን ያለበትን ነገር ግልጽ አድርጌ እንትን እላለሁ። ሁሌ ዝምታም ደግሞ በጣም ከባድ ነው። እንዴት ነው ሁሌ የሰው ልጅ እንዴ አንድ ሰው ብቻ የሚያስበው? እንዴት ነው አንድ ሰው ብቻ አርቆ የሚያስበው? ሁሌ በታገሳችሁ ቁጥር፣ ሁሌ ባሳለፋችሁት ቁጥር እናንተ እንደ ጅል የምትታዩት፣ እንደ ፈሪ የምትታዩት ወይ እንደ ሁሌ አንድ ሰው ብቻ ታጋሽ በጣም ነው የሚከብደው። ምንም ቢሆን ሁለት ልጆች ወልደናል። ምንም መጥፎ ነገር መነጋገር አይጠበቅብንም። እኔ የቻልኩትን ያህል እኮ አንድ ነገር እኮ መቻል አትችልም ሳምሪ። በእኔ ቤተሰቦች ለዛውም አንድ ነገር በድለዋት አያውቁም። ሴቶች አብዛኛው የሆነ ነገር ሊቀየሙ ይችላሉ። ወንድ ልጅ ደግሞ እንደ ሴት የሚረዳው ነገር የለም። ሴቶች በትንሽ ነገር ነው የሚቀያየሩት፣ የሚያኮርፉት፣ የሚቀየሙት። እኔ በጣም ነው ግራ የሚያጋቡት። አንዳንዴ የሴት ልጅ ባህሪ ለማወቅ፣ ጸባይ ለማወቅ በጣም ከባድ ነው። የወንድ ልጅንም ደግሞ ለመረዳት በጣም ይከብዳቸዋል ሴቶች። Record ያድርጉት፣ ችግር የለውም። እሱን አንድ የሚፈልገው ነው እኮ፣ record እንዲያደርጉት እኮ ነው። ገባችሁ? እኔ የማወራው ነገር ይተላለፋል፣ record ይደረጋል። በቃ እሱን የፈለግኩት እኮ ነው። ለዛም ነው የመጣሁት። YouTube ላይ እየመጣሁ ዝም ብዬ ከማወራ እዚህ ላይ አወራለሁ፣ record ይደረጋል፣ ሁሉም ያየዋል። ገባ? አለቀ። የሰው ልጅ ውስጡ ያለውን መተንፈስ አንዳንዴ አሪፍ ነው። አንድ ሰው ብቻ ለልጁ ሲያስብማ ከባድ ነው። እንዴት ነው የሚሆነው? ከሁለቱም side ሲሆን ነው። አንድ ሰው ብቻ አስተዋይ ከሆነ ከባድ ነው።